ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንደምን አምሽታችኋል ክቡራን ተመልካቾቻችን። ከኢትዮጵያ ቴሌቪዥን የቲቪ 57 በምዕራፍ 2 ተመልሷል። የሰዓቱን አበይት ጉዳዮች እናስቀድም። የሐዋሳ ከተማ ፍትህ መምሪያ ተግባራዊ ባደረገው ዲጂታል የአገልግሎት አሰጣጥ የተቀላጠፈ አገልግሎት እያገኙ መሆኑን ተገልጋዮች ተናገሩ። በምስራቅ ወለጋ ዞን 1.2 ቢሊዮን ብር ወጪ የተደረገባቸው የተለያዩ የመሰረተ ልማት ፕሮጀክቶች አገልግሎት መጀመራቸው ተገለጸ። ከውጭ ብሪታንያ፣ ፈረንሳይና ሌሎች የአውሮፓ ሀገራት እስራኤል በጋዛ ነዋሪዎች ላይ እያደረሰች ያለውን ጥቃት ተከትሎ ሀገሪቱን አወገዙ። የሰዓቱ አበይት ጉዳዮቻችን ናቸው።
በአዲስ አበባ እየተከናወነ የሚገኘው ከእንጦጦ እስከ አቃቂ የሚዘልቀው የወንዝ ዳርቻ ልማት የወንዞች ዳርቻን ንጹህ ከማድረግ የውሃ ጤንነትን እስከ መጠበቅ ትኩረቱን አድርጓል። የዜጎች ኑሮ ለማሻሻልና ዘመናዊ ከተማን ከመገንባት አንጻር ይህ የወንዝ ዳርቻ ልማት ምን ጠቀሜታ ይኖረዋል? የነገ ማክሰኞ የዜና ኢትዮጵያ የአጀንዳ ጉዳያችን ነው። ከ6 ሰዓት እስከ 8 ሰዓት ይከታተሉ። ዜና ኢትዮጵያ ከመላው ኢትዮጵያ።
ከኢቲቪ 57 ዜና ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። በምስራቅ ወለጋ ዞን 1.2 ቢሊዮን ብር ወጪ የተደረገባቸው የተለያዩ የመሰረተ ልማት ፕሮጀክቶች አገልግሎት መጀመራቸው ተገለጸ። በዞኑ አሁን ላይ የተሻለ ሰላም በመስፈኑ ሕብረተሰቡ እፎይታ እንደተሰማውና ፊቱን ወደ ልማት ማዞር መቻሉን የአካባቢው ነዋሪዎች ተናግረዋል። ሩት ወርቁ።
በኦሮሚያ ክልል ምስራቅ ወለጋ ዞን የተለያዩ ወረዳዎች በጸጥታ መደፍረስ ምክንያት የተለያዩ መሰረተ ልማቶች ወድመዋል። የተጀመሩትም ግንባታቸው ተስተጓጉሎ ማህበረሰቡን ለከፍተኛ ጉዳት ዳርገዋል። አሁን ላይ ማህበረሰቡና መንግስት በጋራ በመስራታቸው አንጻራዊ ሰላም የመጣ ሲሆን በመንግስት በጀትና በማህበረሰቡ ተሳትፎ የተገነቡ ኢኮኖሚያዊና ማህበራዊ ፋይዳ ያላቸው የተለያዩ መሰረተ ልማቶች አገልግሎት መስጠት ጀምረዋል። በምስራቅ ወለጋ ዞን የተለያዩ ወረዳዎች ከ100 ሚሊዮን ብር በላይ ወጪ ተደርጎባቸው የተገነቡ መሰረተ ልማቶች ለማህበረሰቡ አገልግሎት መስጠት ጀምረዋል።
በተለያዩ ሁለት ጽንፈኞች የሚፈተን ክላስተር ነው። ወረዳችንም በዚሁ ችግር ውስጥ ያለ ወረዳ ነው። በዚህ በኩል የጸጥታ ችግሩን በመምራት፣ ሁለተኛ ደግሞ initiative ንም በዛው ልክ በመምራት እንደ ወረዳችን በዛሬው ዕለት የተለያዩ ፕሮጀክቶች በህዝብ ተሳትፎ፣ መንግስታዊ ያልሆኑ ድርጅቶችና በመንግስት ባጀት አጠቃላይ 22 ፕሮጀክቶች በ119 ሚሊዮን ብር በላይ የሚገመት ፕሮጀክት በይፋ ዛሬ ተመርቆ ለህዝቡ አገልግሎት የሚሰጡ ይሆናል።
ዛሬ በተሰራ ስራ በሰላም ትንሽ እፎይታ አግኝተናል ማለት ነው። ምክንያቱም ህብረተሰቡም አሁን እይታው ሰላም እንዲመጣ ተጋግዞ ተወያይቶ ብዙ ስራ ተሰርተዋል። የጸጥታ ኃይልም ከኛ ጋር ተባብሮ ስለሚሰራ ከመጀመሪያው የተሻለ ደረጃ ላይ ደርሷል።
በአካባቢው በመጣው ሰላም እፎይታ እንደተሰማቸው የሚናገሩት የአካባቢው ነዋሪዎች ለተገነቡ መሰረተ ልማቶች እንክብካቤና ክትትል እንደሚያደርጉም ተናግረዋል።
ይሄ ሁሉ ችግር እያለ፣ ይሄ ሁሉ መሰናክል እያለ፣ ይሄ እነዚህ ያለው አመራር ቆራጥ በመሆኑና አንድ ጊዜ ወታደር በመሆን አንድ ጊዜ ደግሞ ልማተኛ ሰራተኛ በመሆን እየሰሩ ያሉ ውጤትና ይሄ ውጤቱ ታየ። ይሄ ችግር ባለበት መካከል ይሄ ሁሉ ስራ ተሰርቷል። በጣም ትልቅ miracle የሆኑ ስራዎች ተሰርቷል ማለት ነው።
ለህዝቡ በጣም ጠቃሚ ጥቅም የሚሰጥ ፕሮጀክት ነው የተገነባው ማለት ይቻላል። እንግዲህ ህዝቡ ከየትኛውም ጊዜ የበለጠ ለሰላም እንትን ነው ያለው፣ ጥሩ እይታ ነው ያለው። ስሜቱም ወደ ሰላም እየመጣ ስለሆነ፣ ሰላም ፈላጊ ህዝብ ስለሆነ የተገኘውን የተገነቡትን ፕሮጀክትን በማንከባከብ በሁሉም አቅጣጫ ለመጠበቅ ህዝቡ ዝግጁ ነው ማለት ይቻላል።
መንግስት ለማህበረሰቡ ማህበራዊና ኢኮኖሚያዊ ጥቅም ያላቸው መሰረተ ልማቶችን ለማስፋፋት ትኩረት አድርጎ እየሰራ ነው ያሉት የምስራቅ ወለጋ ዞን ምክትል አስተዳዳሪ አቶ ደሱ ለሚ፣ በ2017 ዓመተ ምህረት በዞኑ ከ352 በላይ ፕሮጀክቶች በ1.2 ቢሊዮን ብር ተገንብተው በመጠናቀቅ አገልግሎት መስጠት መጀመራቸውን ገልጸዋል። በምስራቅ ወለጋ ዞን ከምንጊዜውም በላይ በተሻለ ሁኔታ አሁን ላይ ሰላም በመስፈኑ ማህበረሰቡ ፊቱን ወደ ልማት ማዞር ችሏል። ይህም የሆነው ህብረተሰቡ ከጸጥታ አካላት ጋር በጋራ መስራት በመቻሉ መሆኑ ተገልጿል።
400 የሚሆኑ ፕሮጀክት ዘንድሮ እንጨርሳለን ብለን ነው ያቀድነው። እስካሁን 351 ለምረቃ ደርሶ ብቻ ሳይሆን ተመርቋል ማለት ይቻላል። Specially አሁን ያለንበት ክላስተር ማለት አምስት ክላስተር፣ አምስት ወረዳዎች ናቸው እዚህ ያሉት። ዛሬ እንግዲህ በግዳ አያና ነው ያለነው። ግዳ አያና ብዙ የጸጥታ ችግር ውስጥ ነበር ለአንድ 3-4 ዓመታት። አሁን ግን ከዛ በመላቀቅ እንደ ማንኛውም ወረዳ እዚህ አካባቢም የልማት ስራዎች እንደዛውም specially ደግሞ የፕሮጀክት ስራዎች ከዚህ በፊት በጸጥታ ችግር ምክንያት ተቋርጦ የነበረ ፕሮጀክትን መልሰን በማጠናከር እንግዲህ ዛሬ ብዙ ፕሮጀክቶች ለምረቃ ደርሷል ማለት ይቻላል።
ከተገነቡ የመሰረተ ልማት ፕሮጀክቶች መካከል የመጠጥ ውሃ ፕሮጀክት፣ ተጨማሪ የመማሪያ ክፍሎች፣ የመንገድ፣ ጥቃቅን ኢንዱስትሪ መንደርና ሌሎችም ፕሮጀክቶች ይገኙበታል።
የክረምት ስፖርት ማዘውተሪያ ስፍራዎች ተተኪዎችን የማፍራት አቅምን እንደሚያሳድጉ ተገለጸ። የባህር ዳር ዩኒቨርሲቲ ከ200 በላይ ለሚሆኑ ሰልጣኞች በ summer camp መርሃ ግብር ልዩ ልዩ ስፖርታዊ ስልጠናዎችን እየሰጠ ነው። ራሄል ፍሬው ተከታዩን ዘገባ ልካልናለች።
በክረምት ጊዜ ተማሪዎች በመደበኛ ትምህርቶቻቸው የሚያግዙ የማጠናከሪያ ትምህርቶችን ጨምሮ በክህሎት እንዲሁም ደግሞ ዝንባሌዎቻቸውን የጠበቁና በተለይም ደግሞ ልዩ ልዩ ክህሎቶችን መስጠት የሚችሉ የ summer ፕሮግራሞች ላይ ይከታተላሉ። አሁን የምገኘው በባህር ዳር ዩኒቨርሲቲ የ summer camp ነው። በዚህ የ summer camp አይነት ስልጠናዎች ይሰጣሉ። ምን ያህልስ ደግሞ ለልጆቹ ስነ ልቦና፣ ባህሪና የተግባቦት አቅም ምን ያህል ያግዛል የሚለውን እዚህ ስፍራ እንቃኛለን። አብራችሁን ቆዩ። ሰላም ነህ? እንዴት ነህ? የ summer camp ስልጠናዎቻችሁ ነው እያየሁ ያለሁት እና በዚህ የ summer camp ለምን ያህል ጊዜ ነው እየሰጣችሁ ያላችሁት? ምን ምን አይነት የስፖርታዊ እንቅስቃሴዎች አሉ?
የ summer camp ኣችን እንግዲህ ለ2 ወር ሙሉ 2 ወር የሚያገለግል ሲሆን ወይም የምንጠቀምበት ሲሆን የተለያዩ ስፖርቶችን እንሰጣለን። ተማሪዎችን call አወጥተን ነው በአጠቃላይ የጠራነው። በአሁኑ ሰዓት በዚህ አመት ብቻ የተመዘገቡ 220 ህጻናቶች አሉን። እግር ኳስ፣ መረብ ኳስ፣ ቅርጫት ኳስና የእጅ ኳስ ይሰለጥናሉ ማለት ነው።
እግር ኳስ ተጫዋች ነው መሆን የምፈልገው እና እግር ኳስ እንድጫወት እድል ይሰጠኛል ብዬ ስላሰብኩ ነው እዚህ የመጣሁት። እዚህ በመገኘቴ በጣም ብዙ እድሎችን አግኝቻለሁ። የኳስ ችሎታ ምናምን ለማሳየት ለአሰልጣኞች እና የኳስ እድል ለማግኘትም ችያለሁ።
እዚህ ሳልመጣ በፊት ቤት ውስጥ ቁጭ በማለት ብቻ ነው። ምክንያቱም ስራም አልሰራም። ስለዚህ ቁጭ በማለት፣ ፊልም በማየት፣ ሙዚቃ በማዳመጥ ብቻ ነበረ እና የሰውነት መጠኔም ከፍ ብሎ ነበረ።
በዚህ ስፍራ ደግሞ አሰልጣኝ የሆኑት ዶክተር ኃይለ ኢየሱስ ባዘዘው ጋር እንገኛለን። በባህር ዳር ዩኒቨርሲቲ ተመራማሪና በ summer camp ደግሞ አሰልጣኝ ናቸው። ዛሬስ ልጆች ጋር በልዩ መግባባት ነው ስልጠና እየሰጠ ያገኘንና ስፖርታዊ ውድድሮቻችን ላይ በየዘርፉ የሚነሳው ችግር ታዳጊዎች የሚበቁባቸው ቦታዎች የሉም የሚለው አንደኛው ነው። ሁላችንም እንደ ሚዲያ የምናነሳው የነበረ ማለት ነው። እንዲህ አይነት ቦታዎች ደግሞ በአጭር ጊዜ ነው እንግዲህ ይሄ የክረምት ነው። ነገር ግን በሙሉ ሰዓት ለመስራት ምን ያህል አቅም ይሆናል?
በአጋጣሚ ሆኖ ባህር ዳር ዩኒቨርሲቲ ብቻ ሳይሆን በኢትዮጵያ ያሉ ዩኒቨርሲቲዎች ስፖርት አካዳሚዎች ስፖርት ሜዳ አላቸው፣ የእግር ኳስ ሜዳ አላቸው። አብዛኞቹ የዩኒቨርሲቲዎች የስፖርት ሳይንስ department አላቸው። አካዳሚ እንኳን ባይሆን ስፖርት ሳይንስ department አላቸው። እነኛ department ኦች ሁሉ ያንን ሜዳ ተጠቅመው፣ ያንን resource ተጠቅመው ለሀገር የሚበጅ ትልቅ ስራን መስራት የሚችሉበት አጋጣሚ እንዳለ የምታያቸው ሰልጣኞቻችን የተሻሉ የምንላቸውን ልጆች ወደ በጋ ስልጠና የምንወስዳቸው አሉ። አሁን ባለፈው ዓመት የነበሩ የተሻሉ ተጫዋቾች፣ የተሻሉ ሰልጣኞች ወደ በጋው ስልጠና አድገው በጋ ላይ continuous የሆነ ስልጠና እየወሰዱ ያሉ ልጆች አሉ።
ወላጆችም ደግሞ ልጆቻችን የት ነው የሚውሉት የሚለውን ለመከታተል እዚህ አግኝተናል ማለት ነው። አጠገቤ አንድ ልጃቸውን እየተከታተሉ እያበረታቱ ያሉ ወላጅ ይታዩኛል። እዚህ ስፍራ ስልጠና ማግኘቱን እንዴት አገኘው? ምን ተጠቃሚ ሆነዋል ትላለህ?
እዚህ በፊት አሁን ማለት ነው ጎርፍ ላይ አልሆነ ለመኪና አደጋ አስፋልት ላይ ምናምን ነበረ እንትና ፍላጎት እያላቸው ብዙ ልጆች ተገድተው እዚህ ነገር አለ። አሁን ግን ማለት ነው በኩያቸው ከእድሜያቸው ጋር አቻ ሆኑ ጋር ቢፈልጉ ቅርጫት ኳስ፣ ቢፈልጉ መረብ፣ ቢፈልጉ handball፣ እግር ኳስ አስመርጦ ነው ይሄ የባህር ዳር ዩኒቨርሲቲ የሰጣቸው።
ጀግኖች። ይህ ስፍራ እጅግ በክረምት ምቹ የተማሪዎች ቆይታ ጊዜ መሆኑን እኔም ተጋርቻለሁኝ። ራሄል ፍሬው ነበር።
ኢቲቪ 57 ላይ ናችሁ ተመልካቾቻችን፣ ዜናችን ይቀጥላል። በሕዝብ ተወካዮች ምክር ቤት የጸደቀው የስታርታፕ አዋጅ በዓለም አቀፉ ምህዳር ውስጥ ኢትዮጵያውያን ስራ ፈጣሪዎች እንዲሳተፉ ቁልፍ መሳሪያ መሆኑን የዘርፉ ባለሙያዎች ገለጹ። እስራኤል በዘርፉ ያላትን እውቀት ለኢትዮጵያ ለማካፈል እየሰራች መሆኗን ደግሞ አስታውቃለች። ሰይፉ ገብረ ጻዲቅ።
እስራኤል ለስታርታፕና ኢንተርፕርነርሺፕ ከፍተኛ ትኩረት ከሰጡ ሀገራት አንዷ ስትሆን በርካታ የሀገሪቱ መንግስታዊና መንግስታዊ ያልሆኑ ተቋማትም ለዘርፉ ድጋፍ ያደርጋሉ። የተሻለ አፈጻጸም ያሳዩት የሚበረታቱባቸው መድረኮችም አሉ። ታዳጊዎችም የፈጠራ ሀሳባቸውን በማቅረብ ንቁ ተሳትፎ እያደረጉ ነው።
የዚህ ፕሮጀክት ዋና ዓላማ ሰዎች አንድ ቦታ ቆመው ወረፋ የሚጠብቁበትን ስርዓት ለማስቀረት ነው። ይህ እውን ቢሆን የሰዎችን ድካምና ጊዜ ያስቀራል።
ይዤ የቀረብኩት የፈጠራ ሀሳብ የኤሌክትሪክ ፍጆታና ብክለትን የሚቀንስ ነው።
በስታርታፕና በፈጠራ ያላትን እውቀት እስራኤል ለኢትዮጵያ ለማካፈል በትኩረት እየሰራች መሆኗን ነው በኢትዮጵያ የእስራኤል አምባሳደር ዶክተር አብርሃም ንጉሴ የገለጹት።
ኢትዮጵያ ያለውን እውቀት ለማካፈል በህዳር ወር ላይ አራት expert ኦች የእስራኤል መንግስት ልኳል። በተለይ entrepreneurship እና innovation ን በተመለከተ entrepreneurship ን እንዴት ማጠናከር ይቻላል? እስራኤል እንዴት ልታጠናክር ቻለች? የነበራ ያላት ልምድ ምንድን ነው? ስለዚህ ይሄም የ ecosystem ን እስራኤል እንዴት አጠናከረች? ከዚህም ከኢትዮጵያ ብሔራዊ ባንክም ጭምርት አብሮ የተሳተፈበት ሁኔታ ነው።
ከኢቲቪ ጋር ቆይታ ያደረጉት በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት መሪ ስራ አስፈጻሚ ሰላምይሁን አደፍርስ በሕዝብ ተወካዮች ምክር ቤት የጸደቀው የስታርታፕ አዋጅ ዘርፉን በማነቃቃት ወደ ዓለም አቀፉ ምህዳር የሚያስገባ መሆኑን ነው የጠቆሙት።
ዓለም አቀፍ አንጻር ወደኛ መሳብ ያለበት ሀብት አለ። Startup ምህዳሩ ላይ for instance እነ ኬንያ እነ ናይሮቢን ብናይ more than $2 billion attract ያደርጋሉ። የ venture investor ኦችን startup ኦች ይዘዋቸው የሚመጡት የ economic እንቅስቃሴዎችን ስናይ እንደነ ናይጄሪያ 9 billion ሌጎስ ብቻ ራሱ ማለት ነው። So ብዙ ነው attract የሚደረገው። So ከዚህ ውስጥ የ ecosystem value ን ስናየው ማለት ነው ግምቱ። So በዛ attract የሚያደርጓቸው ዋጋዎች አሉ ማለት ነው በየአመቱ። ከዛ ውስጥ የእኛ በጣም ኢምንት ነው attract የምናደርግ። So ዓለም አቀፍ ምህዳሩ ጋር ተገናኝቶ ወደዚህ የሚፈስ ሀብት መኖር አለበት ማለት ሀሳብ ላይ invest የሚያደርግ ሀብት ማለት ነው።
በአፍሪካና በአውሮፓ በኢንፎርሜሽን ቴክኖሎጂ ከ20 ዓመት በላይ ልምድ ያላቸው ነዋሪነታቸውን በፊንላንድ ያደረጉት የቴክኖሎጂ ባለሙያ ቴዎድሮስ ጉዳይ ዘርፉ ለሀገሪቱ የሚኖረው ጠቀሜታ ከፍተኛ ነው ብለዋል።
ኢትዮጵያ ጠንካራ የ startup ስነ ምህዳር ከገነባች በተለይ በቴክኖሎጂ፣ በግብርና ፈጠራ፣ በቱሪዝምና በሎጂስቲክ እንዲሁም በአዳዲስ ወይም እንደዚህ renewable energy ሰፊ የስራ እድል መፍጠር ትችላለች። የዓለም አቀፍ ደረጃ የዓለም አቀፍ ገበያ ለምሳሌ መዳረሻም ትሆናለች። ይህ ማለት የ digital startup ደንበኞች ያለ ሰፊ መሰረተ ልማት መገልገል ይችላሉ ማለት ነው። ጎበዝና ጥሩ ብቃት ያላቸው ወጣቶችን በሀገር ቤት ውስጥ ሆነው እድሎች እንዲያገኙና በተለይም እንደዚህ ስደትን ወይም brain retention ን ይቀንሳል ማለት ነው።
ስታርታፕ ኢትዮጵያን ከሸማችነት ወደ ኢኮኖሚ ተጠቃሚነት የሚያሸጋግር መሆኑንም ተናግረዋል።
የሐዋሳ ከተማ ፍትህ መምሪያ ተግባራዊ ባደረገው ዲጂታል የአገልግሎት አሰጣጥ የተቀላጠፈ አገልግሎት እያገኙ መሆኑን ተገልጋዮች ተናገሩ። የዲጂታል አገልግሎት አሰጣጡ በዘርፉ የነበሩ ብልሹ አሰራሮችን በማረም መተማመን እንዲፈጠር ማስቻሉንም መምሪያው አስታውቋል። አስረሳ ወገሼ ዝርዝር አለው።
የሐዋሳ ከተማ አስተዳደር ፍትህ መምሪያ ለተለያዩ የፍትህ ጥያቄዎች ምላሽ ለመስጠት ይሰራል። ከነዚህ በተጨማሪም ተቋሙ ሰፊ የማህበረሰብ አገልግሎት የሚሰጥበት የሰነዶች ምዝገባና ማረጋገጫም ከዚህ በፊት ረጃጅም ሰልፎችና የተገልጋዮች እንግልት የሚታይበት ነበር። አሁን ላይ አገልግሎቱን digitalize በማድረግ ልክ እንደ አሰለፈች ኃይሌ ላሉ ተገልጋዮች እረፍትን ሰጥቷል።
አሁን ወረፋ የምንይዝበት ውጭ ራሱ ማሽን አለ። በሱ ነው ወረፋ ይዘን የምንገባው። የሰልፍ ጋጋታም የብልሹ አሰራርም የምትለው ነገር የለም። ትክክለኛ document ይዘህ ነው እዛ ጋር ውክልና ስትሰጥ ፎቶ ተነስተህ ነው ማንነትን የሚገልጽ ነገር እንግልት የለም። አሁን ላይ በጣም ተሻሽሎ ነው ያለው። እንግልት የሚባል ነገር ቀርቷል።
የአገልግሎቱ መዘመን የሰነዶች መጥፋትና ብልሹ አሰራሮችን ስለማስቀረቱም ሌላኛው ተገልጋይ አቶ ማርቆስ ኢቢሶ ተናግረዋል።
ዲጂታል መሆኑ በጣም ልዩ ነው። ምክንያቱም ከዚህ በፊት ሰነዶች አሉ፣ ሊጠፉ ይችላሉ። ሰነድ ሊጠፋ ይችላል፣ ፋይል ሊጠፋ ይችላል። አሁን ኦንላይን ነው። ጊዜን ትቆጥባለህ። ከሌሎች ሰዎች ጋር የተለያየ ንክኪዎች አይኖሩም። በንጽህና ነው የሚሰራው። ፋይል እንኳን ቢጠፋ ኦንላይን ነው፣ እስከ ፌደራል ድረስ የተያያዘ ነው። የትም ሳትንከራተት እዚሁ በአንድ ክፍል ውስጥ ሁሉንም አገልግሎቶች ጨርሰህ ትመጣለህ።
የዲጂታል አገልግሎቱ ረጅም ሰንሰለት ያለውን አገልግሎት በማሳጠር ለባለሙያውም እረፍት የሰጠ መሆኑን የገለጸው ደግሞ የሰነዶች ምዝገባና ማረጋገጥ ስራ አስተባባሪው አቶ መላኩ ዳዊት ነው።
ያው ቤቱ በጣም crowded ነው። አንድ ማዕከል ብቻ ነው ያለን። ከዛ ጋር ተያይዞ አላስፈላጊ የሆኑ ጽሁፎችን በውስጥ አካቶ አምጥተው ባለሙያዎችን ይሸውዱ ነበር። ሌላው ከዚህ በፊት በ manual ሲሰራ የነበረው ጊዜ ይወስዳል። ባለሙያ አሁን አይመዘግብም። System መዝግቦ ራሱ print ስለሚያደርግ በእጅ በእስክሪብቶ ተመዝግቦ የሚሰጥ አገልግሎት ስላልሆነ ለባለሙያው ጊዜውንም በአግባቡ እንዲጠቀም ያደረገ ተጠያቂነትንም የሚቀንስ ጥሩ አገልግሎት ነው ብዬ አስባለሁ።
የሐዋሳ ከተማ ፍትህ መምሪያ ተግባራዊ ያደረገው የዘመነ አገልግሎት የፍትህ ጥያቄን ከመመለስ ባለፈ በዘርፉ የሚስተዋሉ ህገወጥ ተግባራትን ማስቀረት ስለመቻሉም የመምሪያው ኃላፊ አቶ ሀብታሙ ሹድራ ገልጸዋል።
ፍርድ ቤት ላይ የተለያዩ ውሳኔዎችን ሲሰጥ ያልተገባ ዶክመንቶችን የሚያስያዙበት፣ በዚህ የተነሳ ብዙ በህዝብና በመንግስት ጥቅም ላይ ጉዳት የሚደርስበት ሁኔታ ነው ያለው። አሁን ላይ ራሳቸው በአካል ቀርበው ፎቶግራፊ ይነሳል። ከዛ አስፈላጊውን formality በአጭር ጊዜ ውስጥ ይሞላላቸዋል። ከ5 እስከ 10 ደቂቃ ጨርሰው ይዘው የሚሄዱበት፣ ፌዴራል ላይ ሄደው ሰነዶች ምዝገባና ማረጋገጫ ላይ አገልግሎቱን ፈልጎ የሚሄዱ አካላት ሐዋሳ ለውክልና ሰጥተው ከሆነ የእኛን page ውስጥ ቀጥታ ገብቶ የሚያገኙበት፣ ከፌዴራሉም ጋር ጥሩ የሆነ የስራ መስተጋብር የፈጠረበት ሁኔታ ነው ያለው።
ተቋሙ የዲጂታል አገልግሎቱን በሌሎች ዘርፎች ላይም ለመተግበር ሰፊ ዝግጅት እያደረገ መሆኑም ተጠቁመዋል።
ከዚሁ ጋር በተገናኘ ፍርድ ቤቶች በክረምት ወቅት በከፊል አገልግሎት እየሰጡ መሆኑ የፍትህ ተደራሽነቱ እንዳይቋረጥ ማስቻሉን ተገልጋዮች ገልጸዋል። በክረምት ወቅት በፍርድ ቤቶች በተለይም ከሰብአዊ መብትና ሀገር ጉዳይ ጋር የተገናኙ ጉዳዮች ይታያሉ። ሪፖርተራችን ሳራ ሳህለ ስላሴ በጠቅላይ ፍርድ ቤት ተገኝታ የተገልጋዮችን አስተያየት አሰባስባለች።
ስሜ ስንታየው ታሪኩ ነው። የመጣሁት ከደሴ ነው። ደሴ አጋጣሚ እዚህ እግድ ነበረንና ያንን እግድ በክፍለ ከተማው አብቅቷል ሲል ያላበቃ እግድ ስለመሆኑ ኮፒ አድርጌ ለመውሰድ ስመጣ ይዘጋል ብዬ ነበር። የክረምት አገልግሎት እየሰጡ ክፍት ነው በማግኘቴ ደስተኛ ነኝ እና ያሰብኩትን አገልግሎትም አግኝቻለሁ።
ስሜ አብዱጀሊል ዩሱፍ ይባላል። የመጣሁት አንደኛ አጣሪ ነው እና ክረምትን እየተገለገል ነው። ቢዘጋ በጣም ይጓተት ነበረ። በክረምቱ ደግሞ መገልገሉ በጣም ጥሩ ነገር ነው። ከጊዜሽ ጋርም ከብዙ ነገር ጋር በጣም አሪፍ ነው። ክረምት አገልግሎት መስጠታቸው በጣም ጥሩ ነው፣ ተመችቶናል።
ስሜ ዮናስ ወልደየስ ጠበቃና የሕግ አማካሪ ነኝ። እንግዲህ የክረምት አገልግሎት በመጀመሪያና በከፍተኛ ፍርድ ቤት አስቸኳይ የሆኑ ጉዳዮች እንደ ቀለብ የመሳሰሉት እግድ፣ አስቸኳይ የሆኑ ጉዳዮችን የሚያዩበትን ለይተው አስቀምጠዋል። ፌዴራል ጠቅላይ ፍርድ ቤት ደግሞ አምናም ሲያስተናግድ ነበረ። እኔም ተስተናግጃለሁ ነሐሴ ወር ላይ። ዘንድሮም እንደዚሁ ቀጠሮዎች አሉኝ። ስለዚህ ክረምት ላይ በአዋጁ አንቀጽ 38 1234 2013 የወጣው አንቀጽ 38 ላይ ለ2 ወር ዝግ ቢሆንም ተገልጋዮቹን ለማስተናገድ ካላቸው የዳኞቹም ሆነ የፍርድ ቤቱ አመራር፣ አጠቃላይ የፍርድ ቤቱ ማህበረሰብ ተገልጋዮች ፍትህ ያው ጊዜ የማይሰጥ ስለሆነ ባለጉዳዮችን ለማስተናገድ የሚያደርገው ጥረት ወይም ደግሞ ቀጠሮ መስጠቱ ትልቅ ተነሳሽነት ነው።
የሰው ልጅ የልቡን ፍላጎት መከተል፣
ልጅ ሆኜ ምንድን ነበር የምመኘው? ገበሬ ወይ መምህር ነበር። ሁለቱንም ሆኛለሁ።
በጎ ማሰብ መቻል በራሱ ትልቅ ሀብት ነው።
ልመና ክልክል ነው፣ ኃጢአት ነው። ስራ ክቡር ነው።
የወለድኩትን እንኳን መቁጠር አልፈልግም፣ ሌሎች ሰዎች ሊቆጥሩት ይችላሉ ብሏል።
ስንት ልጆች አሉ ሲሉኝ 700።
አንድን ነገር ሞክሮ አይቶ ከዛ የሚገኘውን ትምህርት ይዞ ወደሚቀጥለው ነገር መሄድ።
ሁሌ በህይወታችን ላይ plan B ካለን አንጎዳም።
ኃላፊነታችን እስከ መጨረሻው ድረስ መደገፍ ነው።
እናቶች በእግራቸው መቆም ከቻሉ ለልጆቻቸውም ሳይሆን ለሌላው መትረፍ ይችላሉ።
እናቶች ለማህበረሰባችን ያበረከቱት አስተዋጽኦ በሀብትነት ቢመነዘር ወደር የሌለውና ሊሰፈር የማይችል መሆኑን የሚያመላክት ነው።
ይሄን ቦታ ይሄን በጎ አድራጎት እዚህ ደረጃ እንዲደርስ ያደረገችው፣ ትልቅ አስተዋጽኦ ያደረገችው እናቴ ናት።
ወደ ውጭ ዘገባችን እናልፋለን። ብሪታንያ፣ ፈረንሳይና ሌሎች የአውሮፓ ሀገራት እስራኤል በጋዛ ነዋሪዎች ላይ እያደረሰች ያለችውን ጥቃት ተከትሎ ሀገሪቱን አወገዙ። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ ጉዳይ አስቸኳይ ስብሰባ ተካሂዷል። በስብሰባው ላይ ማብራሪያ የሰጡት የአውሮፓ ሀገራት አምባሳደሮች እስራኤል በጋዛ ልትከፍት ያቀደችውን ዘመቻ ዓለም አቀፉን የሰብአዊነት ሕግ የጣሰ ነው ብለውታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የጋዛውን እቅዳቸውን ጦርነቱን ለማስቆም ትክክለኛው መንገድ ነው ሲሉ ነው የገለጹት። የጋዛን ነዋሪዎችን በረሃብ እየቀጡ ነው በሚል የቀረበባቸውን ክስም ጠቅላይ ሚኒስትሩ አስተባብለውታል። እንደ ጋዛ ጤና ሚኒስቴር መረጃ በተመጣጠነ የምግብ እጥረት የሞቱት ሰዎች ብዛት 217 ሲደርስ ከዚህ ውስጥ ደግሞ 100 የሚሆኑት ህጻናት ናቸው ሲል የዘገበው ኤኤፍፒ ነው።